ሴትነትሽ የሄድሽበት የደረሰብሽን ነገር ነው እኛ እየጠየቅን ያለ ነው። ለምን መሰለሽ፣ አሁን ያንቺ የተደረጉና የተዘረፍሻቸው ነገሮች ጥንቁልና ተብለሽ ተገፍተሽ record አርጊ አታርጊ ተብለሽ ጨላ ይሰጥሽ ምን ይሰጥሽ አናውቅም። አሁን ይሄ ቲክቶክ ላይ የሚመጣ ቲክቶክን አሁን እኛ እንደ ቀልድ ሰውን ተሸክመን እንደ ቀልድ የምንቀልድበት እና ሀቢባ እና ደግሞ የሀቢባ መሰሎች ገንዘብ በውስጥ ተከፋፍለው የሆነችም ማስታወቂያ ትንሽ ብትኖር ከ50,000 ጀምረው ይጠይቃሉ። እኛ ከአንቺ የምንፈልገው አሁን ጨላ ተሰስቶሽ ነው እንደዛ ተቀጠቀሽው፣ ጥንቁልና ሂጄ ደም ጠምቄ ደም ተፍቼ ላይቱ ላይ ደም ቀብቼ ደም አስተፍቼው ተተፋፍተን ቱፍታ ብለን ብላችሁ ያላችሁት እስከ ብሔራችን ቆሽሿል። ያንቺን ነገር አንረሳም እኛ። በይ ተብለሽ ነው ወይስ አድርገሽ ነው?
ጆከር፣ አላደረኩም። እኔ አላደረኩም።
ካላደረግሽ እኔ አሁን በቃ ግልጽ የሆነ ጦርነት ላይ ገብተናል። እሷ ጋር
ይሄን ነገር እንዳወራ በፍቅር life ላይ ስንኖር፣ አብረን ስንኖር አልኩህ። እችን ነገር እንዳወራና በ hard disk ውስጥ እንዲቀመጥ ተደርጓል። ይሄን እኮ ሳልገባ የመጀመሪያው ቀን ተናግሬ ነው የገባሁት። ይሄን በይ
ባልሽ ነው?
ከዚህ በኋላ ስም መጥራት አልፈልግም። ለሀገሩ risk ስለሆነ እኔ ስም መጥራት አልፈልግም። ምንም አይነት ምስክር ስለሌለኝ መጥራት አልፈልግም። ምስክር የለኝም። በሰዓቱ በፍቅር ዓለም ላይ ስንኖር ለእያንዳንዷ time አይደለም አርጊ የምባለውን ነውና ከአስፋልት ላይ ልብስ አውልቂ ብባል ማውለቅ የምችል የነበርኩ ልጅ ነኝ። የምነቃው ከ5 ከ6 ደቂቃ በኋላ ነው። ያን ሁሉ የመጀመሪያ time ላይ እሺ፣ አጀንዳው ለምን ተቀየረ? የስድስቱ ልጆች የአምስቱ ልጆች መፍትሄ ሳያገኙ በእኔ አጀንዳ
በቃ እናምናችሁ። ውጭ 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 ውጭ።
እኔም እኮ ላስወጣት እየጠበቅኩ ነበረ። ዝም
ይኸውልህ ጆከር፣ አንተ እንዳልከው ይኸውልህ የሚገቡት ለምን
Create እያደረጉ ነው አውቀው እኮ voice ምናምን አንቺም ታገኛለሽ እኔም አገኛለሁ። Voice create እያደረጉ ነው። ዱባይ ላይ ችግር አለ ችግር አለ እያሉ የሚያመጡብን 24 ሰዓት create እያደረጉ ነው። የዚህ ልጅ ጉዳይ ራሱ መጣራት አለበት። ቆይ no, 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 no፣ በቅርብ ሰው የዚህ ልጅ ጉዳይ መጣራት አለበት። ሀቢባ ያመጣችውን አጀንዳ እናምንበትም።
ይኸውልህ ጆከር፣ እኔ አንድ ነገር ልንገርህ፣ አዳምጡኝ። ብዙዎቻችሁ
የምታመጪውን ነገር ከአሁን በኋላ እኛ አንቀበልም። እንዳታመጭ ምንም አይነት ነገር ቀጥ
አቡዳቢ ላይ የተሰራውን favor ታውቃለህ? እኔ አቡዳቢ ነኝ።
አንቺ ዱባይ ነው የምትኖሪው brother?
እኔ አቡዳቢ ነኝ ጆከር።
ዱባይ።
እና አቢባ Taste of Addis የሚባል ምግብ ቤት ነበር። ብዙዎቻችሁ ሰምታችኋል፣ ብዙዎቻችሁ ተከታትላችሁታል።
ኧረ
Taste of Addis ኢትዮጵያ።
ይሄ zoom ላድርገው ይሄ ልጅ እስቲ ቆይ።
በሱ case ላይ የአቡዳቢ ከንቲባ ነኝ የሚል ራሱን ወክሎ እባካችሁ፣ አቢባ ናት የምትለው እየሰማችሁ ነበራችሁ ብዙዎቻችሁ፣ እባካችሁ Taste of Addis ምግብ ቤትን ሂዶ የሚቀርጽልን ብላ አንድ ሰው መልምላ ላከች። አቡዳቢ ላይ ግን በጣም በሚገርም ሁኔታ ሌላ አዲስ የሚከፈት ምግብ ቤት ነበረ። ስራዋን ዝም ብላችሁ እየሰማችሁ ከዛ
ይሄ ምግብ ቤት መጀመሪያ በምን መነሻ ነው የተነሳ?
ይሄ ምግብ ቤት የተነሳው የ Taste of Addis ባለቤት ለሰራተኞቹ ደሞዝ መክፈል
የሆነች ልጅ አልከፍልም ብላ ምግብ ቤቱ ሁሉ አሳየን ተብሎ ነበርኩ እኔም guest ላይ።
ወደ ኢትዮጵያ የገባች ልጅ አለች ጆካ፣ በሱ ምግብ ቤት የተነሳ ከዛ
አዎ፣ በወር 1200 ብር ነው 1000 ብር ከፈለች ተብላ ነበር።
ቪዲዮ ለቃ ቪዲዮ viral ወጣ። የሆነ ያልታወቀ ሆቴል ቤት አለ ስሙ ያልታወቀ አልሀበሻ ሬስቶራንት ራሱ በዚህ ምክንያት እኮ ብዙ መከራ በልቷል።
አልሀበሻ ተነስታለች። ትክክል። ቀጥል አባቱ።
እና ከዛ በኋላ ልጁ እየቀረጸ ያንን ቪዲዮ push ሂድ ጀግና እያለችው እስከ ጥግ አስኬደችው። ከዛ በኋላ ምግብ ቤቱ ሙሉ ለሙሉ ተሸጠ። ሴትዮዋ የ Taste of Addis ባለቤት ቀጥታ ልጁን contact ኡን ፈልጋ ቀጥታ case ከፈተችበት። የአቢባን ጉድ እየሰማችሁ case ከፈተችበት። Deport እንዲደረግ ተደረገ። 20,000 ድራም እንዲቀጣ ተጠየቀ። እዚህ ባሉ አባቶች እናትየው የልጁ እናት እዚህ ስላለች ይቅርታ ተባብለው ጉዳዩ በአባቶች ተይዞ ልጁ ሚዲያ ላይ ወጣ። እዮዳብ ራሱ አቅርቦታል። እዮዳብ ራሱ አቅርቦታል። ስለዚህ ልጁን push አድርገው እስከ ጥግ ሂድ እኛ አለን ብለው at the end of the last result ኡ ምንድን ነው?
ልጁ የማይወጣው ችግር ውስጥ ገብቶ 4000 ድራም ተቀጥቶ deport የሚደረገው ተነስቶለት አሁን አርፎ ስራውን እየሰራ ነው።
ይሁዳ ቤት ተቆርጦ የሆነች ቀንጨብ ያለች ሰምቻለሁ።
አዎ፣ ከእናቱ ጋር ገብቶ ነበር ልጁ።
ሂዶ በሽምግልና አድርጌ ልጅ አዳምጠኝ እያለች እናቲቱ ትልቅ ሴት ነች ስታወራ ሰምተናል። ስለዚህ እችን እናትና ይህንን ልጅ በእሷ ምክንያት ይሄ የሆነ የተደበቁ ብዙ ሰዎች ስላሉ እንደዚህ የተበሉ የተሸወዱ ሰዎች ለምን ልጁን አታመጡትም?
ይሄ ሁሉ የሆነው ልጁ በአቢባ ግፊት ነው። ሂድ እኛ አለን ችግር የለውም የተባለ ማለት
እና ስለዚህ የምነግርህ ነገር push እየተደረጋችሁ ታሪካችሁ ገበናችሁን የምትዘገዝጉ አረብ ሀገር ላይ የተቀመጣችሁ ሴቶች አርፋችሁ ብትቀመጡ መልካም ነው። ሀቢባ እኔ screenshot አድርጌ እልክልሃለሁ ጆከር። በውስጥ መስመር ፓኬጅ አላት፣ ፓኬጅ አላት ጆከር። Guest ላይ ለመቀመጥ 50 ሺህ ብር ለሆን ፓኬጅ ነው የምትልክልክ። ስለዚህ አሁን ብላ ደግሞ መታ በትዳር ላይ ገብታ እውቀት በሌላት ነገር ላይ የምትፈተፍትበትን ነገር ማቆም አለባት። ማንም ማንም ላይ አይነግድም። ስራዋን በስርዓት
ማቆም ሳይሆን በቃ ባልየውን አሁን እሷ ተቀጥቅጣ አልሰማች አይደል? ባሏ መቀጥቀጥ ነው። ባሏ የባሏን ጉድ ማውጣት ነው።
ስለ ባሏ
ነገር አንድ ነገር እንደ ልንገራቸው፣ አሻፈረኝ አለች አይደል? እቺ ሴት የባሏን ጉድ ነፍ ጉድ አለው። ሴቶች ላኩ እሷን አስተኝቶ እሷ ቤት ውስጥ በ3 ቀን በ4 ቀን ነው የሚመጣ።
ስማ፣
እሷ የሰው ጉድ እንደምታወጣ የባሏን ጉድ በአጠቃላይ እናወጣባታለን።
ይኸውልህ ባሏ ራሱ ይኸውልህ ፀጉሩን የሚቆረጠው እዚህ አቡዳቢ ነበር። አሁን ተነስተው ኳታር ገብተዋል። በጣም የቅርብ ሰው ጋር ነው የሚቆረጠው።
ኳታር ከኳታር ዱባይ እየሰራው አለ። ኳታር እያለ አሁን የሚሰራው አለ። ስለዚህ እሷ የሰውን ገመና እንደምታወጣው እናንተ ደግሞ ወንዶች የተበደላችሁ ሴቶች የባሏን ገመና ወደኛ። አሁን ቅርብ ጊዜ ሴት ጋር እየተላላሰ ልከውልኝ ነበር የሆነች ልጅ አራት ፎቶ።
ቆይ አሁን ደግሞ ወንዱ ጉቺ ካላችሁኝ አይቀር ትላንትና ያው ቤቱን በ gift ባረክ ባረክ አልኩ። ወደ ወንዱ ወደ ባል ከሚስት ወደ ባል ለመሄድ እኮ የሆነ gap ያስፈልጋል እኮ ትንሽ። በ gift ባርኩ ቤቱን። ትላንትና ወንዱ ጉቺ ስትለኝ ነበረ። አዎ እስቲ ወንዱ ጉቺ ነኝ። ሞቅ ሞቅ አድርጉት እንጂ ነቃ ደንገጥ በሉ እንጂ የምን መሽኮልኮል ነው? ሞቅ ሞቅ ደቃ ደቃ አድርጉ። እጣን ማጨስ አለብን እንዴ? እሺ እሺ ፍፍ ብለን መመረቅ አለብን እንዴ? ነቃ ደንገጥ በሉ እንጂ gift ኡንም ባናት ባናቱ ለቀቅ ለቀቅ አድርጉት። ቡና እየጠጣን እየተጫወትን ነው እንጂ የሚሆነው እንዴ ዝም ብሎ ይሆናል? ነውር እኮ ነውር ነው እንዴ! ሞቅ ሞቅ አድርጉ እንጂ ሞቅ ሞቅ አድርጉ። ሚጉንም ፓይለቱንም ኮፍያውንም cap ኡንም ጆከር ገደለብኝ። ጆከርማ ለምዶታል። ይፊ አንተ አሁን ትገባለህ፣ እግዚአብሔር ያክብር። አንተ አሁን አንደኛ ገቢና እንተ አበባ ላክ ሞቅ ሞቅ ሲል ደግሞ ከነ gift ኡ ምናምን እንዴ ምን ነካችሁ? ተው እንጂ ሞቅ ሞቅ እኮ ግድ የሰው ልጅ ስራ እየሰራ ነው፣ game የተጫወትን አይደለም። እንፈልጋለን እኮ እኛ መጮህ አለብን እንዴ? እንዴት ነው? ተው እንጂ ነቃ ደንገጥ እያላችሁ የተደ ሰው እኮ አንዳንዴ ግራ ግብት ነው የምትሉ። እውነቴን ነው የምላችሁ። እሺ ኑ ግቡ፣ አሁን ደግሞ ሰብሰቡን ስጡት ይላል። ቀጥል። ነቃ ደንገጥ እያላችሁ ለጨዋታውም ለምንም አንድ ቦታ ላይ ክርችች ስንል ጥሩ አይደለም። ገብቷችኋል?
ይመችሽ ይመችሽ ባባ።
ዞር ማለት አለብን። የሰው ልጅ እኮ ዞር ዞር ማለት አለበት። ነቃ ደንገጥ በሉ። ለሴቱ ሴቷ ብቻ ነች እንዴ ጉቺ የምትሆነው? ወንዱ ጉቺ ማለት
ይመችሽ ይመችሽ ጆና።
Tap tap እያደረጋችሁ tap tap
200 tap እያደረጉ ቤቱን በ gift እየባረካችሁ guys።
አዎ ባርኩት ባርኩት። እንዴ እዛ ስጡ ሳትባሉ አንድ የምትሰጡት ባርኩት እንጂ ቤቱን። ጥሩ ነገር ነው እየሰራ ያለው ወንድማችን፣ ቤቱን እየባረካችሁ።
ባርችን አስገባት ጆን።
ባርች ባርች
ባርቾ
ባርች ጆከር ገደለልኝ።
ጆከርንም ሳበው አፈረትከን እኮ።
እንደ ነቃ ደንገጥ በሉ እንጂ ፈዘዝን እኮ።
እሺ ለማንኛውም የልጁን ጉዳይ የወንድማችንን ጉዳይ በተመለከተ ያው ቅድምም ተናግሬ ያለው ትላንትና
ጆከር መልሰዋል።
ትላንትና በእኔ ቤት ሁለት ስራ ተገኝቶለታል። ቤኪ ወንድማችን አንድ ስራ አግኝቶለታል። አንድ ወንድማችን ደግሞ ከኢትዮጵያ አንድ ስራ አግኝቶለታል። ስራውን ይገባል፣ ስራውን ይጀምራል። ከዛ በኋላ የምናደርገው ምንድነው? በፈቃደኝነት ላይ ደግሞ ወንድማችንን support ማድረግ የምትፈልጉ ሰዎች support እናደርገዋለን። አለቀ። በራሱ account በራሱ ነገር ደውዬለታለሁ፣ 20 ደቂቃ ደውዬለታለሁ፣ አውርተናል። ያለውን ነገር አብረን እንተጋገዛለን። ማታ 8 ሰዓት ተኩል ላይ በእኔ ቤት እንዳትቀሩ። ቤቴን እከፍታለሁ 8 ሰዓት ተኩል ላይ join አድርጉ። ቀጥታ ወደ ገደለ ወደ action የምንሄደው። ከዛ ውጪ የምትባለዋን ሴትዮ ርዕስ ምንም
ጆከር ሄዷል። ጆከር ሲመጣ አበባ ይልካል።
ስለዚህ እኛ የምንፈልገው ነገር ምንድነው? ጆንዬ ይኸውልህ ጉዳዩን serious አድርገው የዛሬውን አጀንዳ እስከምትሄድበት ሂድበትና ማታ ላይ ግን ይህንን ልጅ እንዳወራ ነው support ማድረግ መቻል አለብን።
ግድ ነው። መረዳት መቻል አለብን።
ጆን
መረዳት መቻል አለብን።
እየተረዳኝ አዎ በቃ አሁን ይኸውልህ አሁን አውርተናል፣ ብዙ ነገር ብለናል፣ ብዙ ነገር ብለናል። አሁን action ውስጥ ነው ቀጥታ መግባት ያለብን። ስለዚህ ወንድ ልጅ ነው ማጣት የለበትም። ስለዚህ ማስታረቅ የሚችሉ ሰዎች ደግሞ አስታርቁ። እኛ social media ላይ አጀንዳ ለመፍጠር አጀንዳ ይዞ ለመምጣት አይደለም ስራችን። ከማንም ጋር competition ውስጥ የለንም። ስለዚህ ጥሩ ስራ ስትሰሩ appreciate እናደርጋለን፣ እናደንቃለን። ከዛ ውጭ ግን ዝም ብላችሁ አጀንዳ ይዛችሁ እየመጣችሁ በዚህ ተፈጠረ፣ በዚህ ገባ፣ በዚህ ወጣ፣ ምንም አይነት እኛ ከእናንተ ጋር ችግር የለብንም። ስለዚህ ማታ ላይ support እናደርገዋለን። ጆን እንዳቀር በፍቃደኝነት ላይ መርዳት የምትፈልጉ በራሱ account እንዲታገዝ እንፈልጋለን። እናመሰግናለን። Thank you።
እኛም እናመሰግናለን። ቴዲ ምንድን ነው አውራ እንጂ የሆነ ነገር በል እንጂ።
ወይዬ ጆዬ እየሰማሁ እኮ ነው።
በል እንጂ የሆነ ነገር እንዴ ቃል ወጣ ወጣ።
አይ በቃ አሁን ልጁ ማታ ሙሌ ጋር ይገኛል ከተባለ እዛ ሁላችንም
ነይ ማንሽ ጉቺ ነይ እስቲ ስለ ሀቢባ ተቃወሚ እንጂ ምን ነው እናቱ ሀቢባን አትቃወሚ? ምን ጓደኛሽ
ጉቺ ያለች እንዴ ከስራ አሁን
ቁጭ ብላ ወሬ ትቀዳለች ከኛ።
ማናት? ማንን ነው? ለምንድን ነው ሀቢባን የምትቃወመው? ምን አረገች?
ምን አረገች?
አሁን ነው የመጣሽው?
ነው ማን ነው አስገባት ያለኝ?
ጆን
ሀቢባ ለምን የምትቃወሙት? ተው እንጂ። እኛ አንጀታችን አሯል። ሚስት እያሳጣችሁ ነው፣ ወንድሞቻችንን ትዳር እያሳጣችሁ ነው እያለን
ጆንዬ አሁን እኮ ይኸውልህ ጆንዬ brother ይኸውልህ አሁን እኮ እኛ ራሱ ይኸውልህ ሰው እንዳይታዘበን እየተረዳኝ ነው። አሁን ስለ ልጁ አስተያየት ምናምን it's enough ተረዳኛ ጆን please በቃ just action ውስጥ እንግባ please።
ልጁን ማርዳት የሚችል ሰው ብቻ ነው የምንፈልገው።
አዎ ልጁን መርዳት የሚችል ሰው ማታ join አድርገን እኛም ከራሳችን ነው የምንጀምረው።
ከራሳችን ነው የምንጀምረው።
ገባ? ከራሳችን ነው የምንጀምረው። ልጁን support የምታደርጉ ሰዎች ብቻ ነው አሁን እዚህ ቤት ውስጥ join እያደረጋችሁ የሚገቡት። ሀቢባ ምናምን እያላችሁ አፋችሁን የምትከፍቱ ቤታችሁን ከፍታችሁ ክፈቱ። ቤት አላችሁ እናንተ።
ሀቢባ ጥሩ ነች እያላችሁ በርቱ፣ ለቅለቁ ከፍታችሁ
ቤታችሁን ከፍታችሁ የፈለጋችሁትን ነገር አውሩ። እኛንም ዘቅዝቁ። ፎቶ የምትፈልጉ ከሆነ እንልክላችኋለን። ችግር የለብንም። ቆንጆ ቆንጆ ፎቶ እንልክላችኋለን።
እኔ እኮ ቁጭ ብለሽ ብታዳምጪ ወሬ ጀምረሽ ነው ውጭ ነይ ግቢ አንቺ መሲ የምትባይ መሲ ብሪጅስቶን አንቺንማ እንደው ባልላቀቅሽ ደስ ይለኛል። እንዲሁ ነገር አለብኝ እንዲሁ የሚያምረኝ ራሱ አንቺ ጋር ነይ ወደዚህ ወደዚህ የምትይው መቼም በጣም ጥሩ።
ስለዚህ በቃ ጆንዬ አሁን ልጁ ላይ የገቡ ሀሳብ የሚሰጡትን ጊዜህን አትግደል።
በቃ ትቻችኋል፣ ተውኳችሁ።
ገብቶሃል? ቤትህን በ gift አስባርክ። Support የሚያደርጉትን ልጆች support ያደርጉ። አለቀ። ስራውን ይገባል። ከዛ ውጪ እኛ ስለ አንድ ሰው እውቀት ስለሌላት ሴት እንደዚህ ናት እንደዚህ ናት እያለን አጀንዳ እናረጋትም። እውቀት የላትም፣ የትዳር አማካሪም አይደለችም፣ የምታውቀውም ነገር የለም። ስለዚህ አንዳንዴ የሚነካና የማይነኩ ሀሳቦች አሉ። ተረዳኝ። እምነት በተለይ specially በእምነታችን አንደራደርም። ምንም በማታውቂው ነገር እየገባሽ እንድዘበራረቅ አንፈልግም። ስለዚህ ጀግና የምትሉ የሀቢባ በጎች እስከነ በግነታችሁ ሂዳችሁ እሷ ጋር comment ም ኬክም መቁረስ ትችላላችሁ። ከዛ ውጪ ከዚህ በኋላ ዱባይ ላይ የዱባይ ወንድ ብለሽ አፍሽን የምከፍቺ ብርም ከበላሽ በፍቅርም ተበይ በምንም ተበይ የበላሽን ሰው ፎቶን ቁጭ አድርገሽ እንድትናገሪ ነው እንጂ generally ስትናገሩ ከኛ ጋር ያለውን ነገር እንቀጥላለን፣ እንቀጣጠላለን፣ አናቆምም።
በጣም ጥሩ።
ምንም
ይሄን አስረግጠን የምንናገር
ምንም መተዋወቅ እንተዋወቃለን። ዲጄ ሙለር አውቃለሁ። እንድታቀኝ እንዳቀ የማረገ አንደበትህን፣ ሰው የሚከበረው በአንደበቱ ነው። ስታከብረኝ አከብርሃለሁ፣ ስረግጠኝ እረግጥሃለሁ።
በቀጥታም
ስለዚህ ከዚህ በኋላ በፍቅር ታሪክ እርስ በርሳችሁ ሆቴል እየያዛችሁ፣ እርስ በርሳችሁ ኢጃዛ ቤት ቁጭ ብላችሁ የምትፈልጉትን ነገር ከጨረሳችሁ በኋላ አጀንዳ ሚዲያ ላይ ይዛችሁ የመጣችሁ የዱባይ ወንድ እያልሽ አፍሽን የምከፍች ሴት I'm so sorry። የሚበሏችሁን ኢጃዛ ቤት ቁጭ ብሎ እንሾሽን ላይ የሚሞቀውን አይመለከትንም፣ አንደግፍም። ወጥቶ ይስራ። በፍቃደኝነት ላይ ግን ተመርኩዛችሁ ለኛ አጀንዳ ልትሰጡ የምሞክሩ ሰዎች ስትመጡ ወደ ሚዲያው እራሳችሁን አጥርታችሁ፣ ስለዚህ ዝቅ ብለው የሚሰሩ ወንድሞች አሉ። ዝቅ ብለው የሚሰሩ የምንወዳቸው የምናከብራቸው ተምሳሌት የሚሆኑ ወንድሞች አሉ። Generally የዱባይ ወንድ አፍህን ብከፍት አንሰማም። ከዛ ውጭ ጨርሻለሁ። አመሰግናለሁ። ሰላም ጆን።
እሺ ዲጄ ሙለር።